ሰላም ሰላም፣ እንዴት ናችሁ? የኤክሰለንት ቴክኖሎጂ ቤተሰቦች፣ ዛሬ በዚህ ቪዲዮ ስለ virtual እና augmented reality ቴክኖሎጂ እናወራችኋለን። አብራችሁን ቆዩ። እንግዲህ virtual reality ማለት artificial ወይም ሰው ሰራሽ የሆነ environment ን መፍጠርና በዛ environment ደግሞ ሰዎች react እንዲያደርጉ ማስቻል ማለት ነው። ይህን environment ለማየት የግድ አይናችን ላይ የምናጠልቀው device ያስፈልገናል። Device ኡም computer generated የሆነ environment እያመጣ ያሳየናል ማለት ነው። Virtual እና augmented reality ተመሳሳይ የሆነ ግን ደግሞ የተለያዩ ሀሳቦች ናቸው። እንግዲህ ወደ virtual reality ስንመጣ virtual ላይ fully immersive የሆነ ምስል ነው የምናየው ወይም environment ነው የምናየው። HMD device ወይም headset mounted device በመጠቀም ነው visualize የምናደርገው። እንግዲህ completely ካለንበት environment የወጣ ነው የምናየው ማለት ነው። ለምሳሌ ቤታችሁ ተቀምጣችሁ ስታዲየም ውስጥ ኳስ እየተመለከታችሁ ከደጋፊ ጋር አብራችሁ ቁጭ እንዳላችሁ አድርጎ የሚያሳያችሁ ቴክኖሎጂ ከሆነ that's virtual reality ነው። ምክንያቱም እናንተ ያላችሁ ቤት ውስጥ ነው፣ ግን እናንተ feel የምታደርጉት ስታዲየም ውስጥ ሆናችሁ ኳስ እያያችሁ እንደሆነ ነው ማለት ነው። ስለዚህ virtual reality ነው፣ ሙሉ በሙሉ virtual ሆኗል ማለት ነው። ወደ augmented reality ስንመጣ ግን አሁን ካላችሁበት environment ላይ enhanced ነው ወይም ወይ ተጨምሮ ወይ ተቀንሶ የሆነ ነገር ነው የምታዩት ማለት ነው። ስለዚህ የምትመለከቱት በሌላ አገላለጽ ካለንበት environment ላይ ዲጂታል የሆነ content ይገባበታል ማለት ነው። ምሳሌ ለማየት ያክል ቤት ውስጥ ቁጭ ብላችሁ ካጠገባችሁ አንበሳ ከእናንተ ጋር አብሮ ቁጭ እንዳለ ብታዩ ይሄ concept augmented reality ነው ማለት ነው። ምክንያቱም አንበሳው computer generated image ነው ማለት ነው። ስለዚህ ቤታችን ላይ የሆነ ቦታ augmented ሆኗል ማለት ነው። So በአጠቃላይ የሁለቱን ልዩነት ለመግለጽ ያክል በ virtual reality ሙሉ በሙሉ ካለንበት environment ወጥተን ሌላ አዲስ የሆነ environment ነው የምናየው። በ augmented reality ላይ ግን ካለንበት environment ላይ የተወሰነ ቦታ ተሻሽሎ augmented ሆኖ እናያለን ማለት ነው። እናያለን። የዚህ የሁለታቸው ልዩነት ይህን ይመስላል። እንግዲህ virtual እና augmented reality የአሁንና የወደፊቱ ምርጥ የቴክኖሎጂ ፈጠራ ውጤት ነው። ይህ ቴክኖሎጂ የአራተኛው ኢንዱስትሪ አብዮት ወይም fourth industrial revolution ብለን የምንጠራው ማለት ነው ቴክኖሎጂ ውጤት ነው ወይም emerging technology ብለን እንጠራዋለን። So ብዙ ሀገራትም የዚህን ቴክኖሎጂ ተጽዕኖ ፈጣሪነት ተረድተው ገበያውን ለመቆጣጠር ደፋ ቀና ማለት ከጀመሩም ቆይተዋል። እንግዲህ እስኪ አሁን ደግሞ ይህን ቴክኖሎጂ የት የት ቦታ ልንጠቀምበት እንችላለን የሚለውን እንይ። እንግዲህ የመጀመሪያውና ዋነኛው ትምህርት ላይ ነው ወይም education sector ላይ ነው። እንግዲህ እንደሚታወቀው የተለያዩ ትምህርት ቤቶች ወይም የሚያስተምሩ አካላት ለተማሪዎቻቸው አጋዥ የሚሆን ነገር ለማግኘት ያው የኢኮኖሚ እጥረት አለባቸው። ስለዚህ ለምሳሌ የሆነን ሞዴል ለማሳየት real physical objects ኡን መግዛት ባይችሉ በዚህ ቴክኖሎጂ ታግዘው ግን ለተማሪዎቻቸው ማሳየት ይችላሉ። ሁለተኛው ላይ ደግሞ ሕክምና ወይም health care ላይ የምንጠቀምበት ነው። ይህ ቴክኖሎጂ በሕክምናው ላይ ትልቅ አስተዋጽኦ ይኖረዋል የተባለለትም ሀሳብ ነው። እንዲያውም በ augmented reality እና በ virtual reality የወደፊቱ የዶክተሮች መማሪያ መንገድ ወይም ማስተማሪያ መንገድ ነው ተብሎ ስራ ላይ የተገባበት ዘመን ላይ ነው ያለነው። በ augmented reality ዶክተሮች በሽተኛውን በየት በኩል surgery ቢያደርጉት ቀላል እንደሚሆንላቸው እና ምስሉንም ፍንትው አድርጎ ያሳያቸዋል ማለት ነው። የሰው ልጆችን የጤና እንከን navigate ለማድረግ ይጠቅማል። እንዲሁም ሌሎች ሌሎችንም ለማድረግ ይጠቅማል ማለት ነው። በሶስተኛ ደረጃ military ላይ ነው። እንግዲህ ምስጋና ለዚህ ቴክኖሎጂ ይግባውና አሁን ላይ የ military ልምምዶች በቢሮ ውስጥ ነው እያለቁ የሚገኙት። አንድ ወታደር ጀት ለማብረር፣ ውጊያ ለመለማመድ፣ አውሮፕላን ለማብረር የግድ real environment ላይ ሄዶ ጀት መምታት ወይም መከስከስ፣ መዋጋት አያስፈልገውም ማለት ነው። ምክንያቱም እነዚህ ጀቶች፣ አውሮፕላኖች ውድ ከመሆናቸው የተነሳ ማለት ነው። ስለዚህ ይህን ቴክኖሎጂ በመጠቀም ግን እንዴት መዋጋት እንዳለባቸው ቁጭ ብለው ቢሮአቸው ላይ መማር ይችላሉ። ስለዚህ በእነዚህ ቴክኖሎጂዎች real condition ኦችን simulate ማድረግ ይቻላል ማለት ነው። በ military ላይ ትልቅ አስተዋጽኦ አለው። አራተኛ ላይ ደግሞ መዝናኛ ላይ ነው ወይም entertainment የምንለው ማለት ነው። ይህ ቴክኖሎጂ ሀገራችን ላይ ገብቷል ማለት እንችላለን። በተለይ 3D 7D ፊልሞች እና game ኦች በዚህ ቴክኖሎጂ የታገዙ ነው የሚሰሩት።
እንደ አጠቃላይ ቴክኖሎጂ ወሳኝና ለወደፊቱም አስፈላጊ ቴክኖሎጂ ነው ብለን እናምናለን። እንግዲህ በሌላ ጊዜ ደግሞ ሌሎች መረጃዎችን የምናደርሳችሁ ይሆናል። ለዛሬ ከዚህ ላይ ጨርሰናል። መልካም ጊዜ እንዲሆንላችሁ ተመኘን። ቻው፣ ሰላም ሁኑ።